አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። እና እንደው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና። እንትን ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሁን እንጂ የ5 ዓመት ነው የምትመስለው።
ነው።
በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይሄን አንገቷን ያነቃት። ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ጥላታል? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛች ሻወር ልታታቸው ዝም ብሎ እና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷን። ያን ካረገ በኋላ ማታ አጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አስጠን ነው የምናድር። እቃችን ውጭ ነው የሚያድረው። እና ጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ፣ እሷን ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል። ከዛ በምላጭ ተልትሏታል እንዳለ ሰውነቷን እግሮቿን በሙሉ በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል። ካረገ በኋላ መድኃኒዓለም ታምሩን ሲሰራ ወደ ሌላ ቀይሮ ቁጭ አደረገው ቤት። ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፈው እሱ ከቤት ቀርቷል። ከዛ ደንዝዞ ቁጭ ብሏል። የ3 ዓመት ትንሽ እህቷ አለች። ሄቨን የት ሄዳ ነው ቀረች ሽንት ቤት ብላ ብላ ስትወጣ የለችም፣ እዛ ወድቃ አግኝታታለች። ሄዳ እንደዚህ ጎትታ ነው መጣ ጠራች የምትለኝ እህቴ። ሄቨን ተኝታለች፣ ስጠራት አሰመኝም ብላ መጣ ነገረችኝ አለች። ስወጣ የለችም አለች። ስወጣ የለችም፣ አረፋለሁ። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ አለች። በህይወት የለችም። ጮህኩ። ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አለ።
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ እላይዋ ላይ ሲወጣባት ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን፣ አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ አፈር ያስበላው በላት። ይሄ ጅብ ይሄ ኮርማ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።
ቪዲዮ አይተህ ዝም የምትል ከሆነ እውነትም ኢትዮጵያዊ ሰብአዊነት አይሰማም። እውነቴ ነው የምልህ፣ እውነትም ሰብአዊነት አይሰማም። ነገ ልጅ ትወልዳለህ። እቺን ጨቅላ ህፃን፣ እቺን ጨቅላ ምንም የማታውቅ የ7 ዓመት ህፃን አስገድዶ ደፍሮ ሏታል። 25 ዓመት ብቻ ነው የተፈረደበት። 25 ዓመት ብቻ የሞት ፍርድ እያላችሁ comment ላይ ጻፉ። የሞት ፍርድ። ነገ ልጅ ትወልዳለህ፣ ነገ ልጅ ትወልጃለሽ። ማጠየቅ ከሆነ ነገ በልጅ ይመጣል። ምን አይነት አረመኔ ጊዜ ላይ እንደደረስን እግዚአብሔር ይወቀው። ምን አይነት አረመኔ ጊዜ።
አዎ፣ እኔ አንዴ በቁሜ የሞትኩ ሰው ነኝ። ከዚህ በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም። አሁን በጣም ውስጤ ተጎድቷል። ታክሲ እንኳን የሚገርም ገብቼ ሳልከፍል ወርጄ እሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳን አትተኛም፣ ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጨውብኛል እና ሰው በቃ አንቺ እንደዚህ አትረሺውም ምናምን ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት ምንም ኃጢአት የሌለባት ያጣኋት እና የኢትዮጵያ አምላክ ይፍረድ። ይሄ የእኔ ብቻ አይደለም ይሄ ነው የማስበው እና የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ ይሰማቸው ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ፣ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮችን በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናት እና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ብላ ነው የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይተው የሚኖሩት። እነዛ ሰዎች ድሃ ናቸው፣ መክሰስ አይችሉም፣ ቢከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን የኔ እንደዚህ ቢወጣም እና ማለት መፈልገው ፈጣሪ ይራራልን፣ ህግም የለም ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
ምናልባት ቆርጫለሁ አልሽኝ። ምናልባት ይህ ቃል ላያጽናናሽ ይችል ይሆናል፣ ልጅሽን ላይመልስልሽ ይችል ይሆናል።
እኔ በጣም
ግን አንድ ነገር መርሳት የለብሽም። ከባድም ቢሆን
ከባድ ነው በጣም።
ምንም ነገር
ምንም ቢሆን ሊመልስልህ አይችልም።
ትክክል ሊመልስልሽ አይችልም።
እኔ ምኖርላት ለእሷ ነበረ።
እሱን ነው የምልሽ።
ቤት ለመሄድ በጣም ምጓጓ ለእሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ክፍት አድርጌው እገባለሁ እና ትወድቃለች። እንዴ ምን ሆነሽ ነው ስላት እንዴ እማዬ ብዬ ለማቀፍ ልጅ ነው የምትለው። ከዚህ በላይ ደስታ ምን አለ? እኔ የቁም ሬሳ ነው የገባ፣ በቁሜ ነው የተቀበርኩት። ልጄ አርፋለች። ቀብሬያት እንኳን ማመን አልችልም። እስቲ ነው አሁንም ትመጣለች የሚል እንትን ያለውን ከባድ ነው በጣም።
ትንሿ ልጅሽ ስንት ዓመቷ ነው? ትንሿ ስንት ዓመቷ ነው?
አሁን ሞልታት 4 ዓመት።
አዎ ይኸውልሽ ምን አለ መሰለሽ፣ አሁን አንድ ነገር ማድረግ እንዳለብሽ እኔ ይሰማኛል። እንደ ወንድም ነው ይሄን የምነግርሽ። ቅድም እንዳልኩሽ ነው። ምናልባት ይሄ ነገር ላያጽናናሽ ይችላል፣ ልጅሽን ላይመልስልሽ ይችላል፣ የተሰበረው ልብሽንም ላይጠግነው ይችል ይሆናል። ግን አሁን ያንቺን እንክብካቤ፣ ያንቺን ቁጥጥር፣ ያንቺን እገዛ፣ ያንቺን ድጋፍ ደግሞ በበለጠ የምትሻ ልጅ አለች አይደለ? አለች አይደል? እሷን ለእሷ መኖር አለብሽ። እኔ እንደዛ ነው አሁን የሚሰማኝ፣ የግድ ስለሆነ ማለት ነው። ለእሷ መኖር አለብሽ። ምክንያቱም ልብሽ ተሰብሯል ወይ? አዎ ተሰብሯል። ተስፋ ቆርጠሻል ወይ? አዎ ተስፋ ቆርጠሻል። ታመሻል ወይ? አዎ ታመሻል። አዝነሻል ወይ? አዎ አዝነሻል። ግን ሌላ ተጨማሪ ሀዘን ወደ ቤትሽ እንዲመጣ ደግሞ መንገድ መክፈት የለብሽም። ለልጅሽ ለቀረችዋ ልጅሽ ደግሞ መኖር አለብሽ አይደል? እሷን መጠበቅ አለብሽ አይደል? እሷን መንከባከብ መቻል አለብሽ። ነገ ትልቋ ላይ የደረሰው ትንሿ ላይ እንዲደርስ አትፈልጊም አይደል? ስለዚህ ለእሷ አንቺ መኖር መቻል አለብሽ። አንቺ ስትኖሪ፣ አንቺ ራስሽን ስትጠብቂ ነው መኖር የምትችይው። ምናልባት እንግዲህ በእምነትም ሁላችንም ፈጣሪ አለን። መቼም ፈልጎ ሁሉንም ለእሱ አይደለም የምንተው። መቼም ፍርድም ምድር ላይ ሲጓደል የሰማይ አምላክ ይፍረድ ነው የምንለው አይደለም። ስለዚህ እሱም መቼም ብርታት እንዲሰጥሽ ነው እኔ የምመኝልሽ። ግን አንቺ መጣር መቻል አለብሽ። ከባድ ነው የልጅ ነገር፣ እንደዚህ እንደቀላሉ ምናምን አንዴ ከአይምሮሽ የምታውጪው ጉዳይ አይደለም፣ Process ነው። ግን heal ማድረግ መቻል አለብሽ፣ መዳን መቻል አለብሽ። አንቺ ስትድኚ ልጅሽን ትጠብቂያታለሽ። እሺ፣ ለዛ ደግሞ የባለሙያ እገዛ እንድታገኝ አደርጋለሁ እኔ። እሺ፣ በስልክ በየዕለቱ እንዲከታተሉሽ አደርጋለሁ ባለሽበት ቦታ ሆነሽ። እሺ፣ ከባድም ቢሆን የማጣት ጥግን አውቃለሁ እኔ በሰዎች ታሪክ ባቀረብኳቸው እንግዶቼ ታሪክ የማጣት ጥግን አይቻለሁኝ። በዙሪያቸው ያለውን ሰው በሙሉ አጥተው ብቻቸውን የቀሩ ሰዎችን አግኝቼ አውቃለሁ። እሺ፣ እግዚአብሔር ለበጎ አይደለም እነዛን ሰዎች ምናልባት ሌላ ሰው እንዲማር በእነሱ እንዲጠነክር እንዲበረታ፣ ገባሽ? ዛሬ ምናልባት እዚህ ጋር ወጥተሽ ለህዝብ ያወራሽው ነገር ለሆነች እናት፣ የሆነች ቤቷ ለተቀመጠች ልቧ ለተሰበረው እናት ምናልባት ጥንካሬ እንዲሆን እፈልጋለሁ። ተስፋ ላጡ ነገ የሚነጋ ላልመሰላቸው ሰዎች አንቺ ጠንክረሽ ማሳየት መቻል አለብሽ። ከባድም ቢሆን በጣም ከባድ ነው የሚወዱትን ማጣት፣ የወለዱት ሲሆን ደግሞ የበለጠ ይከብዳል። ገባሽ? እንደ ጭቃ ጠፍጥፈሽ አይደለም የሰራሻት። ስለዚህ እኔ ችግርሽን እረዳሻለሁ፣ ሀዘንሽም ይገባኛል። ግን ደግሞ መጠንከር አለብሽ። መጠንከር ያለብሽ የግድ ነው። ለምን ካልሽኝ ለዚች ለትንሿ ደግሞ ታስፈልጊያታለሽ አይደለም? ምንም ቢሆን ታስፈልጊያታለሽ። ለዛ ነው መጠንከር አለብሽ እምልሽ እንጂ ሀዘንሽ ቀላል ሆኖ ሳይሰማኝ ቀርቶ ምናምን አይደለም። ግን ደግሞ የግድ ነዋ። በቃ እግዚአብሔር ስለፈቀደ ነው ይሄ የሆነው። እግዚአብሔር እንግዲህ አይሳሳትም አምላክ። እንግዲህ ሌሎች እንዲማሩ፣ ሌሎች እንዲነቁ፣ ሌሎች ልጆቻቸውን እንዲጠብቁ ዛሬ በዚህ ቪዲዮ በአንቺ ታሪክ ይማራሉ ብዬ አስባለሁ። ልጆቻቸውን በንቃት እንዲከታተሉ እንዲጠይቁ፣ መግቢያ መውጫቸውን እንዲያዩ ይሆናል ብዬ አስባለሁ። በዚህ በጣም ብዙ ሺህ ደግሞ ህፃናትን ማትረፍ እንችል ይሆናል ብዬ እገምታለሁ። ደግሞ ለትንሿ ልጅ ደግሞ አንቺ መኖር መቻል አለብሽ። ከባድም ቢሆን አይደል? ህይወት ይቀጥላል አይደል? መቼም በምንም መልኩ ቢሆን ህይወት ይቀጥላል። ሁሌም ነገ አለ አይደለ? ለምሳሌ አንቺ ራስሽን ጎድተሽ ቢሆን ኖሮ እስከዛሬ በዛ ስሜት ውስጥ ሆነሽ የሆነ ውሳኔ ራስሽ ላይ ወስነሽ ቢሆን ኖሮ ዛሬ እቺ ህፃን ልጅ ደግሞ ማን ይኖራት ነበር? አስቢ። አባቷ ባጠገቧ የለም። እንግዲህ እናቷንም ካጣች እቺ ልጅ ምንድን ነበር የምትሆነው? አንድ ሁለተኛ፣ አንቺም ምናልባት ያንን ቅድም ያልሽ በጣም የምወደው ስራዬ ነው ህዝቤን ማገልገል፣ ያን ያህል ሰዓት ካለ እረፍት መስራቱ በጣም ደስታ ይሰጠኝ ነበር ብለሽኛል። ለአንቺ ደስታ ብቻ እኮ አይደለም፣ ብዙዎችን ታገለግይ ነበር። አየሽ፣ ለብዙዎች መፍትሄ ነበርሽ ማለት ነው። ስለዚህ አሁንም አንዳንዴ ያጣነውን ነገር መቀበል መቻል አለብን። ምክንያቱም ከፈጣሪ ጋር ነው ማውራት ያለብን። አሁን ከፈጣሪ ጋር ነው አደለ? ከአምላክሽ ጋር አውሪ፣ ተነጋገሪ፣ ጠይቂ፣ ጥያቄዎችን ምላሽ ታገኛለሽ አደለ? በአንድ ሌሊት ሰው ሙሉ የቤተሰቡን አካል አቶ ብቻውን የቀረ ሰው አውቃለሁ እኔ። እናት፣ አባት፣ እህት፣ ባል፣ ልጅ የሞቱባትን ልጅ አውቃለሁ እኔ። ግን አምላክ ጠልቷችሁ እኮ አይደለም አይደል? ምናልባት ሁላችንም የተጻፈልን ሊሆን ይችላል። ምንኖረው የተጻፈልን ነው ይባላል አይደል? እንግዲህ ስለዚህ መጠንከር መቻል አለብሽ፣ መበርታት መቻል አለብሽ።
የሞከርኩ
ሞክሪ፣ እንደዛ እንድትሞክሪ ነው የምፈልገው። እሺ ሞክሪ። ከባለሙያ ጋር ደግሞ ስታውሪበት በደንብ ነገሮች እየቀለሉልሽ ይሄዳሉ። እሺ እንግዲህ ይህ ታሪክ ምናልባት ለብዙ ቤተሰቦች ልጆችን መጠበቅ ያው ከአቅም በላይ ካልሆነብን በስተቀር መከታተል እናውቃለን። ኑሮ በጣም ውጥረት ነው አይደል? ከአንድ ስራ አንድ ስራ ምናምን፣ ያው የልጆችን ህይወት ለመቀየር ብዙ እናቶች ይባክናሉ። እዛ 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 ይሮጣሉ። ብዙ አባቶች ይሮጣሉ፣ እዛ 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 ይላሉ። እንደዛም ሆኖ ግን እንደው የሆነ የቅርብ ክትትል፣ ማታ ስንገባ መጠየቅ፣ ምን ተፈጠረ፣ ምንድን ነው የሆነው፣ ውሏችሁ እንዴት ነበር ብሎ ማየት በጣም ተገቢ ነገር ነው ብዬ አስባለሁ። ልንነቃ ይገባል። ልናይ ልንቆጣጠር ይገባል። ልጆቻችን በዙሪያችን ምን አለ? አንዳንዴ ቆም ብለን ማሰብ፣ በዙሪያችን ያሉ ሰዎች ምን አይነት ታሪክ አላቸው፣ ይህንንም ማየት አይከፋም። ምክንያቱም እሷ ቅድም ምን አለች? እንደዚህ አይነት ታሪኮችን ሰምቼ ነበር አለመንቃቴ እንጂ ነው ያለችው አይደለ? አናውቅም። ምናልባት ያኔ እኮ ነቅታ ቢሆን፣ የሆነ ነገር አስባ ቢሆን ማራቅ ይቻላል ብዬ አስባለሁ፣ ቢያንስ ልጆችን ከሆነ ነገር። ስለዚህ ምንድን ነው፣ ከማን ጋር ነው በዙሪያችን ምን አይነት ታሪክ ያላቸው ሰዎች ናቸው አጠገባችን ያሉት? በእርግጥ ትላንታችን ዛሬያችን ባይሆንም፣ ዛሬያችን ደግሞ ነጋችንን ባይሆንም፣ እንደው ግን ጥንቃቄን እንድንወስድበት ያደርገናል፣ ያግዘናል ብዬ አስባለሁ።
እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ አሁን እኮ በጣም በርካታ ህጻናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህጻናት ነው፣ ማንም የለም። እንግዲህ ሰው ተከራይ የሆነ ህጻናትን አስራ መቼም አታስቀምጥም። ህጻናት እንዴት ትከለክላለህ? የት ትሄዳለህ? የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ስትንሄድ ለማን ሀገር ማን ይሰማናል? የእውነት አምላክ ሲፍረድ ምን ይባላል? እስኪ ህጻናት እንደዚህ አይነት አሰቃቂ ራሳቸውን መከላከል የማይችሉ፣ ተንኮል የላቸው፣ ቂም የላቸው፣ እነዚህ ላይ እንዴት አንተ አሁን እንዴት እነዚህ ላይ
እንዳያችሁት እቺ እናት ናት። የ7 ዓመት ልጅ ያላት ነርስ ናት። አከራይ ተከራይታ ነው የምትኖረው። አከራየውም ዘመዷ ናት።
ልጇን ጥላላት ወደ ስራ እንደሄደች አከራዩዋም ልጇን ክትባት ማስደረግ ስለነበረባት ከቤት ስትወጣ ከልጆቿ ጋር እየተጫወተች ልጇን የእሷን ልጅ ጥላት ሄዳለች። ቤት ውስጥ ልጆቹ እየተጫወቱ ነበረ። አከራዩ እዛ ነበረ እያያቸው። እቺ ህፃን የእሷ ልጅ ሽንት ቤት ስትሄድ ተከትሎ ሄዶ በአሰቃቂ ሁኔታ ደፍሯት አንቆ ገሏት። የእጁ ጣቱ ራሱ እጁ ላይ አንገቷ ላይ አለ። ደም በደም አርግቷት ከዛ በኋላ ገላውን አጥቧት እዛች ጋር ወስዶ ጥግጋ ጥሏት በጣም በሚያስጠላ ሁኔታ ነው ልጅቷን የደፈራት። ይሄ ግለሰብ ወደ ህግ እንዲቀርብ እስር ብቻ ሳይሆን የሞት ፍርድ እንዲፈረድበት፣ እንደነዚህ አይነት ሰዎች በእስር ብቻ አይደለም የሞት ፍርድ መፈረድ አለበት። እች እናት ፍትህ ለልጇ እየጠየቀች ነው። እኛም ፍትህ ለዚች ልጅ እንጠይቃለን። ሁላችንም ለዚች ህፃን ድምፅ መሆን አለብን። እቺ ህፃን ምንም አታውቅም። የ7 ዓመት ልጅ እንደዚህ ተደፍራ ስትገደል እኛም ሁላችን የልጆች አባት ነን። በዚች እናት ቦታ ሆነን ስናስበው በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ስለዚህ ሁላችንም ይሄ ግለሰብ የሞት ፍርድ እንዲፈረድበት፣ አሁን ከእስር ይወጣል ምናምን እየተባለ ሁሉም ድምፁ ለዚች ህፃን ልጅ ማሰማት አለበት። ፍትህ ለዚች በግፍ ለተገደለችው ህፃን ድምፅ መሆን አለብን። ቪዲዮን share duet እያደረጋችሁ ሁሉም አደርሱልኝ። በጣም ነው የሚያሳዝነው። ህግ የለም እንዴ?